በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዮም መስቀል ተሰብሃ፣ ዛሬ መስቀል ተገለጠ፣ ተከበረ፣ ተመሰገነ። ይሄ በቅዱስ ያሬድ ድጓ ላይ ስለ መስቀል ከተገለጹት በርካታ ምስጋናዎች አንዱ ነው። ሊቃውንተ ቤተ ክርስቲያን፣ አበው ካህናት በየማዕረጋችሁ፣ የሀገረ ስብከቱ ልዩ ልዩ ክፍል ኃላፊዎች፣ የወረዳ ቤተ ክህነት የአጥቢያ አስተዳዳሪዎች፣ አገልጋዮች፣ የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለ2011 ዓመተ ምህረት የደመራና የመስቀል በዓል አደረሳችሁ። አሜን። ሁላችንንም እንኳን አብሮ አደረሰን። እንግዲህ የመስቀል በዓል የደመራውንና የመስቀልን በዓል ምክንያት በማድረግ ቅድም በመግቢያው ላይ በጠቀስኩት ኃይለ ቃል መነሻነት ስለ መስቀሉ እንነጋገራለን፣ እንማማራለን ማለት ነው። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውንም ሞልቶ በቸርነቱ በይቅርታውና በምሕረቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ቅዱስ ያሬድ አባታችን ኢትዮጵያዊው ቅዱስ ያሬድ ዮም መስቀል ተሰብሐ ዓለም ተጸውዐ ወሰብእ ግዕዘ፣ እነሆ ዛሬ መስቀል ተገለጠ፣ ተመሰገነ፣ ተከበረ፣ ዓለምም በመስቀሉ ለድህነት ለሕይወት ተጠራ፣ የሰው ልጆች ሁሉ ነፃነትን አገኙ፣ ነፃ ወጡ ብሎ አመስግኗል። ከምስጋናዎቹ ቅድም እንዳልነው። ስለዚህ ይህን የመስቀል መገለጥ ምክንያት በማድረግ እንግዲህ በዓላችን ዕለቱም በዓላችን የምናከብርበት ስለሆነ እንነጋገራለን። እግዚአብሔር አምላካችን ዓለምን ለማዳን ሁላችንም እንደምናውቀው በዝርዝር አንሄድም። ዓለምን ለማዳን ወደዚህ ዓለም መጥቶ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ሰላምን ያወጀበት፣ ነፃነትን ያስገኘበት ለሰው ልጆች መስቀል ነው። ሁላችንም እንደምናውቀው አስቀድሞ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ሔዋን አዳም እባቡ በተረገሙበት ሰዓት ማለት ነው። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ ወይም ትነድፋለህ የሚል ቃል ከእግዚአብሔር ተነግሮ ነበረ። እግዚአብሔር አምላክ ይህንን ያለው ባንተና በሴቲቱ እባብ በተረገመበት ሰዓት ነው ይሄ የተነገረው። በእባቡ ላይ አድሮ እንደምናውቀው ሁላችንም ሰይጣን አለ። የተረገሙት የሚታየው እባብ ብቻ ሳይሆን በእሱ አድሮ አዳምና ሔዋንን ያሳተ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ እንዲያጡ ያደረገው ሰይጣንም ጭምር ነው የተረገመው። ጠላትነቱም በእባብና በሰው ልጆች መካከል ብቻ ሳይሆን በሰይጣንና በሰው ልጆች መካከል ለጊዜው በሔዋንና በእባቡ መካከል ያለ ጠላትነት ነው የተነገረው። በአንተና በሴቲቱ፣ በእባብና በሔዋን፣ በወርቁ ደግሞ በምስጢሩ ደግሞ ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም፣ አንተ የተባለው ደግሞ በእባቡ ላይ ያደረ ሰይጣን። ስለዚህ በሔዋንና በእባብ መካከል፣ በሔዋን ልጆችና በእባብ ዘሮች ወይም በእባብ ልጆች የልጅ ልጆች መካከል የተደረገ ጠላትነት። ሁላችንም እንደምናውቀው እባብ ሰውን ካገኘ በቅርበትም የሚያገኘው በደረቱ ስለሚጓዝ እግራችንን ስለሆነ እግራችንን ይነድፈናል። ከዚያን ጊዜ ጀምሮ የተደረገ ጠላትነት ነው። ሰውም እባብን ካየ ደግሞ ይቀጠቅጣል። እባብን ራስ ራሱን ነው የሚቀጠቅጠው። ሌላው አካሉ ተመቶ ራሱ ካልተመታ ፈልጎ ቀጥቅጦ የሚጥል ሆኗል ማለት ነው። ይሄ ጠላትነት ተመሰረተ። በአንተና በሴቲቱ መካከል የተባለው ደግሞ በእመቤታችንና በሰይጣን መካከል፣ በሔዋን ውስጥ ያለች ዳግሚት ሔዋን፣ ሁለተኛይቱ ሔዋን፣ ሔዋን የዳነችባት የሰው ልጅ የዳነባት የድህነታችን ሁሉ ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም በእሷና በሰይጣን መካከል የተደረገ ጠላትነት በዘርህና በዘሯ ስለሚል በአጋንንት በእኩያን በሰይጣናት ሁሉና በዘሯ በመድኃኔዓለም መካከል በመስቀሉ በቀራንዮ አደባባይ ራስ ራሱን ቀጥቅጦ ከመንገድ ላይ አስወግዶታል፣ ሐዋርያው ቅዱስ ጳውሎስ እንደተናገረው። ስለዚህ ይሄ ተገለጠ ተመሰገነ ነው የሚለው ቅዱስ ያሬድ። ዮም ዛሬ መስቀል ተገለጠ። ያኔ በቀራንዮ አደባባይ በዕለተ ዓርብ መስቀል ተገልጧል። መድኃኔ ዓለም ክርስቶስ ሥጋውን በቆረሰበት ደሙን ባፈሰሰበት ጊዜ ጠላት ሰይጣን ተቀጥቅጦ ከመንገድ በተወገደበት ጊዜ፣ ጨለማው ዓለም በመስቀሉ ብርሃን ባበራበት ጊዜ መስቀሉ ተገልጧል። ይሄ መስቀል ሁላችንም እንደምናውቀው ዮሴፍና ኒቆዲሞስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከገነዙት በኋላ፣ ገንዘውም ከቀበሩ በኋላ ዝም ብለው አልተቀመጡም። መስቀሉን ደግሞ ከቦታው ላይ አንስተው በጎልጎታ ጌታችን በተቀበረበት ቦታ በጎልጎታ በክብር አስቀምጠውት ነበር። በዓሉን እንዴት እንደምናከብረው ከመሰረቱ ከጥንቱ እንድናይ ብዬ ነው። ጌታችን ኢየሱስ ክርስቶስን መጀመሪያ በጎልጎታ ከቀበሩ በኋላ ተመልሰው መስቀሉን አንስተው በዛው በጎልጎታ ጌታችን በተቀበረበት መቃብር ላይ በክብር አስቀምጠውት ነበረ። ቅዱሳን ሐዋርያት ለሐዋርያው ለቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም፣ የኢየሩሳሌሙ ኤጲስቆጶስ ለሆነው ለቅዱስ ያዕቆብ፣ እሱ የኢየሩሳሌም ኤጲስቆጶስ ስለሆነ በዚያ ጸሎቱን እያስታኮተ እያመሰገነ መስቀሉን እንዲጠብቅ እነሱ በዕጣ ሀገረ ስብከታቸውን ተከፋፍለው ለስብከተ ወንጌል ሲወጡ ለኢየሩሳሌሙ ኤጲስቆጶስ ለሐዋርያው ለቅዱስ ያዕቆብ ሰጡት። እነሱም ከሀገረ ስብከታቸው ሲመለሱ ማዕከላቸው መዲናቸው ኢየሩሳሌም ስለሆነች ቀናትም የሆኑ ሳምንታትን በአገልግሎት ካሳለፉ በኋላ ወደ ኢየሩሳሌም ይመለሱ ስለነበረ በመስቀሉ ዙሪያ ተሰብስበው ጸሎታቸውን ያደርጉ፣ አምላካቸውን ያመሰግኑ፣ ኃይለ እግዚአብሔርን ደጅ ጠኑ እንደነበረ የቤተ ክርስቲያን ታሪክ ይናገራል። እመቤታችን ቅድስት ድንግል ማርያም እስከ እረፍቷ ድረስ በነበራት ቆይታ በመስቀሉ በፊት ወደ ጎልጎታ ከልጇ መቃብር እየሄደች ትጸልይ እንደነበረ ሁሉ አሁንም መስቀሉ ደግሞ እዛ ከተቀመጠ በኋላ በመስቀሉ ስር እነሆ እመቤታችን ቅድስት ድንግል ማርያምም ትጸልይ ነበረ። ብዙዎች ከአራቱም ማዕዘን ወደ መስቀሉ ይሰበሰቡ ነበረ። ግማሹ ለማየት፣ ግማሹ በረከትን ኃይልን ለማግኘት፣ ፈውስን ለማግኘት ለተለያየ ዓላማ ይሰበሰቡ ነበር። በተለይ ለሁለት ዓላማ ማለት ይቻላል። ዝም ብሎ አይቶ ለታሪክ ዝም ብሎ ዘግቦ በጎብኚ አምሳል የሚመላለሱ ነበሩ። እንደገና ደግሞ ለሕይወት ለበረከት ደግሞ ወደዚያ ቦታ የሚመላለሱ ነበሩ። በዚህ መካከል ብዙ ፈውስ ይደረግ ነበር። መስቀሉ ተአምራትን ያደርግ ነበረ። በዚህ አይሁድ መቅናት ጀመሩ። በቅንዓት መድኃኒታችን አምላካችን ኢየሱስ ክርስቶስን የሰቀሉ አይሁድ አሁን ደግሞ እንደገና በቅንዓት ማረር ጀመሩ ማለት ነው። ገቢረ ተአምር ይደረግ ስለነበረ ስጋው በተቆረሰበት ደሙ በፈሰሰበት መስቀል በረከት ይሰጥ ስለነበረ፣ ኃይለ እግዚአብሔር ይሰጥ ስለነበረ፣ ፈውሰ ስጋ ፈውሰ ነፍስ ይገኝበት ስለነበረ አይሁድ እንደገና ቀኑ። ቅንዓት አኀዞሙ ለሕዝብ አብዳን ይላል። ሰነፎች፣ ዝንጎዎች፣ ክፉዎች የሆኑ ሰዎችን ቅንዓት ሰይጣናዊ ያዛቸው። ቅንዓት ሁለት አይነት ነው። መንፈሳዊ ቅንዓት አለ። እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅንዓት በላኝ ብሎ ቅዱስ ዳዊት እንደተናገረው ያለ ለሃይማኖት የሚቀና ቅንዓት፣ መልካም አድርገው መልካም ባገኙ ሰዎች እኔም እንደነሱ ጾሜ ጸልዬ ይሄንን እንደነሱ ባገኘው፣ እንደነሱ በተቀደስኩ፣ እንደነሱ በተባረኩ ተብሎ የሚቀና ቅንዓት መንፈሳዊ ነው። መልካም ቅንዓት ነው። እነ እከሌ እንዲያገኙ እንዴት አድርጌ ላጥፋቸው፣ እከሌ እንዲሆነለት እንዴት አድርጌ ላሰናክለው ከሆነ ደግሞ ሰይጣናዊ ቅንዓት ነው ይሄ። ስለዚህም በቅንዓት ተነሳስተው በሁለት ተራራዎች መካከል ጉድጓድ አስቆፍረው፣ ጥልቅ የሆነ ጉድጓድ፣ በዚያ ውስጥ ድንጋይ ሻፎ ሻፎ ድንጋይ አስቀምጠው መስቀሉን መስቀሉን ቀብረው የኢየሩሳሌም ሰዎች ጠቅላላ የከተማይቱን ቆሻሻ እየጠረጉ በዚያ ጉድጓድ ውስጥ እንዲጥሉ አዋጅ አስነገሩ። ሕዝቡም ይህንን አዋጅ ሰምቶ ቆሻሻውን እየወሰደ ሲጥልበት ኖረ ለብዙ ዓመታት፣ ወደ 300 ዓመታት የሚጠጋ የቆሻሻ መጣያ የጉድፍ መጣያ እንዲሆን አደረጉ። የእግዚአብሔርን ኃይል በዚህ የሚያስቀሩ መስሏቸው ክፉዎች ሰዎች ከክፋት ወደ ክፋት ነው የሚሄዱት።
ዛሬም ብዙዎች ክፉዎች እንደዚያው የእግዚአብሔርን ኃይል መቅበር የሚችሉ ይመስላቸዋል።
ስለዚህም በዚያ ውስጥ አድርገው የቆሻሻ መጣያ ካደረጉት በኋላ ነው እንደገና እሌኒ የምትባለውን የታላቁን ቆስጠንጢኖስ እናት እሌኒን እግዚአብሔር አነሳስቶ የመስቀሉ ፍቅር በልቧ ስለነበረ እነሆ በወቅቱ የነበራትን ስልጣን አጋጣሚ ተጠቅማ ወደ ኢየሩሳሌም ተጉዛ ኪራኮስ የሚባለውን ሰው አግኝታ ለጊዜው በብዙ ነገር ቢያስቸግራትም ሱባኤን ገብታ የኢየሩሳሌም ኤጲስቆጶስ ወይም ሊቀ ጳጳስ ከነበሩት ከአባ መቃርዮስ ጋር እየተመካከረች ከሊቀ ጳጳሱ ጋር እየተማከረች በጸሎት እንዲያግዟት እየጠየቀች በሊቀ ጳጳሱ ጸሎት በእሷም ጸሎት በእግዚአብሔር ፈቃድ መስከረም 16 በዓሉን የምናከብርበት ምክንያት እሷ የጀመረችው ነው። እነሆ በሱባኤ የተገለጠላት ደመራ ደምራ እያንዳንዱ ሰው አንዳንድ ሸክም የወይራ እንጨት እንዲያመጣ አድርጋ ያንን አቀጣጥላ ፍሙ ሲመርት በዚያ ላይ ዕጣን ነጭ ዕጣን የተመረጠ ዕጣን እንድታጨስበት እንድታደርግበት በዚያ ምልክቱን የመስቀሉን ስፍራ የመስቀሉን ማረፊያ እንደምትረዳ ተገልጾላት ስለነበረ እነሆ በዚያ አካባቢ ያሉ ሰዎች ሁሉ እንጨት እንዲያመጡ ታዘው ያንን ቆልለው ደምረው አንድ አድርገው መደመር አንድ ማድረግ ነው፣ መሰብሰብ ነው፣ በአንድነት ማቆም ነው። እንደዛ አድርገው እሳት አያይዘው በዕጣን ጢስ መስቀሉ ያለበትን ስፍራ የተረዳችበት ዕለት ነው ማለት ነው። ዛሬ የዕጣኑ ጢስ ሰግዶ ምልክቱን ያሳየበት እሌኒ በደመረችው እንጨት በደመረችው ባቀጣጠለችው እንጨት በዚያም ላይ ባደረገችው ዕጣን ጢስ የመስቀሉን ስፍራ የተረዳችበት ዕለት ነው ማለት ነው። በዚህ ነው መስከረም 16 በየዓመቱ የደመራን በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላላው እየደመርን የምንገኘው።
መስቀሉ ቦታውን በ16 ከታወቀ በኋላ መስከረም 17 የምናከብርበት ምክንያት ደግሞ ቁፈራ የተጀመረበት ነው። መጋቢት 10 ቀን ደግሞ መስቀሉ የወጣበት ነው።
ዮም ያለ ቅዱስ ያሬድ እቺ አዲስ ኪዳንን ነው። አንድ ቀን ዛሬ ላይ በየዓመቱ በመስከረም 17 ብቻ አይደለም፣ 16 እና 17 ላይ አዲስ ኪዳን ጠቅላላ ዛሬ ናት ወገኖቼ። የምህረት ዓመት፣ የይቅርታ ዓመት ስንጠራም ዓመተ ምህረት ነው ያለው። የምህረት ዓመት ነው። መስቀል የተመሰገነበት የተገለጠበት በዚህ በእናንተ በጅጅጋ መስቀል በገሃድ የተገለጠበት ዘመን ነው። ደግሞ እንደምታዩት ማለት በክርስትና ሃይማኖት ምክንያት ባሰራችሁት መስቀል ምክንያት በሃይማኖታችሁ ምክንያት የደረሰባችሁ መከራ መስቀል ነው። መስቀል መከራ ስለሆነ ስቃዩ ነው። በክርስቶስ ስም ክርስቲያኖች ሁሉ የሚቀበሉት ዕለት ዕለት ስላንተ ይገድሉናል ብሎ ቅዱስ ዳዊት እንደተናገረ ዕለት ዕለት ክርስቲያኖች መከራ የሚቀበሉበት፣ ዕለት ዕለት የሚሰቃዩበት፣ ዕለት ዕለት የሚንገላቱበት፣ ዕለት ዕለት የሚሞቱበት፣ ዕለት ዕለት የሚሰደዱበት፣ ዕለት ዕለት ለአንገታቸው ሰይፍ የሚቀርብበት መስቀል ነው። ይሄ መስቀል በክርስቲያኖች ሕይወት በአንደበት ሳይሆን በሕይወት ነው የተገለጠው። እዚህ በሌሎች ቦታዎች እንደሆነው በኢትዮጵያ ውስጥ እንደምታስታውሱት በአርሲ አካባቢ፣ በጅማ፣ በኋላ ደግሞ በሊቢያ በረሃዎች ከግብፅ ክርስቲያኖች ጋር የእኛም ኢትዮጵያውያን ወጣት ክርስቲያኖች በግብፅ በረሃ በሊቢያ በረሃ ማተባችሁን በጥሱ ሲባሉ ማተባችንን አንበጥስም፣ ማተባችን ከሚበጠስ አንገታችን ይበጠስ ብለው የሰጡለት ያ ነው መስቀል። ተሸክመነው የምንዞር ነው መስቀል። ዕለት ዕለት የምንሞትበት፣ አንገታችንን የምንሰጥበት። ሰማዕታት ጀርባቸውን ለግርፋት፣ አንገታቸውን ለስለት፣ ዓይናቸውን ለፍላት፣ እግራቸውን ለግርበት፣ እጃቸውን ለሰንሰለት፣ ለመከራ ለእስራት አሳልፈው የሰጡበት ነው መስቀል። ተሸክመውት ነው የዞሩት። ቤተ ክርስቲያን ይህንን መስቀል ነው ተሸክማ የምትኖረው። ሕንፃዋም ሲሰራ እንደምታውቁት ከጉልላቷ ላይ ከአናቷ ላይ ይሄ መስቀል ነው ያለው። መንገዱ በመስቀል የተሞላ ነው። መንገዳችን የክርስቲያኖች መንገድ አልጋ በአልጋ አይደለም፣ እንደኖራችሁት ነው። ብዙዎች ወገኖቻችን የሞቱት መስቀል አንለቅም ብለው ነው። የተሸከሙትን መስቀል ማተባችንን አንበጥስም ብለው ነው። ይሄ መስቀል ነው። ዮም መስቀል ተሰብሐ ዮም ምንጊዜም የምናከብረው መስቀል ዕለት ዕለት እንደነዚያ እንደ ክፎች አይሁድ ሊቀብሩት ቢፈልጉም እየቆፈርን የምናወጣው መስቀል፣ ማንም ሊቀብረው የማይችል መስቀል፣ በልባችን የተቀበረ፣ በልባችን ጽላት ላይ ያለ፣ በሕይወታችን ላይ የተቀረጸ መስቀል፣ ይህንን ነው የምናከብረው። እናንተ በዚህ አካባቢ ያላችሁ ምዕመናን በተግባር ባከበራችሁበት ሰሞን አሁን ደግሞ በአደባባይ እናከብረዋለን ማለት ነው። እናንተ በተግባር ነው ያከበራችሁት። ቤት ንብረታችሁን ያጣችሁት ለእሱ ስትሉ ነው። በሃይማኖታችሁ ምክንያት ነው መከራ የደረሰባችሁ። ቤተ ክርስቲያናት የተቃጠሉት መስቀሉን ስለተሸከሙ ነው። ወንድሞቻችን፣ እህቶቻችን፣ እናቶቻችን ከአባቶች ካህናቱ ጭምር የተቃጠሉት የሞቱት መስቀሉን ተሸክሞ ነው። ተገለጠ እንጂ አልተቀበረም ወገኖቼ። የበለጠ ነው የተገለጠው። እምነታችሁ በመላው ዓለም ነው የተሰማው። ሌሎች ሁሉ የሚጽናኑበት በዘመኑም ለካ ሰማዕትነት ይቻላል ብሎ ዓለም የተነጋገረበት፣ ብዙዎች አሁንም ለሕይወት የሚጠሩበት፣ ብዙዎች የሚድኑበት፣ ዓለም ወደ ሕይወት፣ ዓለም ወደ ነፃነት፣ ወደ ሰላም የተጠራበት ብቻ ሳይሆን የሚጠራበት፣ ሁላችንም የምንሸከመው የተሸከምነው መስቀል እሱን ነው እሌኒ የፈለገችው። ዕለት ዕለት መስቀሉን ተሸክመን ነው። ማንም መስቀሌን ተሸክሞ ያልተከተለኝ ለእኔ ሊሆን አይገባውም ስለተባለ፣ ስለዚህ መስቀሉን ተሸክሞ ነው ተሸከሙ ያለን። እንደምታውቁት ተሸክሞትም ጭምር ነው የተጓዘው። ስምዖን ቀሬናዊ ብቻ የመስቀሉ በረከት ሲደርሰው እሱኑ ነው አሸክመው እያዳፉ ወደ ቀራንዮ የወሰዱት። የተሸከመውን ነው እንድንሸከም እሱን እንድንመስል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስ ኢየሱስን እንደምመስል እናንተም እኔን ምሰሉ፣ ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ። እኔ ክርስቶስን እንደመሰልኩት መስቀል በመሸከም በሁለመናው ሕጉን ትእዛዙን በማክበር እሱን እንደመሰልኩት እናንተ ደግሞ እኔን ምሰሉ። በሌላ መንገድ ክርስቶስን ምሰሉ ማለት ነው። ተሸክሞ ተሸከሙ። በዓለም ሳላችሁ መከራ አለባችሁ ነው የተባለ። በቅንጦት በድሎት ትኖራላችሁ አልተባልንም ወገኖቼ፣ እንዳንረሳው። ከቀቢጸ ተስፋ የሚያደርሰው ይሄንን መርሳት ነው። በዓለም ስትኖሩ መከራ አለባችሁ ተብለናል። ተስፋው ግን ምንድነው? መከራ አለባችሁ ብቻ ብሎ ዝም አላለም። ነገር ግን አይዟችሁ፣ ዓለምን እኔ አሸንፌዋለሁ። መከራ የሚያሳያችሁን ዓለም፣ የሚገላችሁን ዓለም፣ የሚያሳድዳችሁን ዓለም እኔ አሸንፌዋለሁ። ከኔ ጋር ስትሆኑ መስቀሉን ስትሸከሙ ታሸንፉታላችሁ ተብሏል። መስቀል ማሸነፊያ መሳሪያችን ስለሆነ ማለት ነው። ማሸነፊያ መሳሪያችን ነው። ለዚህ ነው በሁሉም ነገር መስቀልን የምንጠቀመው። በማማተብ በጣቶቻችን እያማተብን የመስቀሉን ኃይል የምንገልጠው ለዚህ ነው። ከ160 እስከ 225 የኖረው ጠርጠሉስ የተባለ የቤተ ክርስቲያን አባት በተግባራችን ሁሉ በምንገባበትና በምንወጣበት ጊዜ ልብሶቻችንን ከመልበሳችን በፊት ከመታጠባችን በፊት በቀንና በማታ ወደ ምግብ ገበታ በምንቀርብበትም ጊዜ ማታ መብራታችንን በምናበራበት ጊዜ መጽሐፍ ቅዱስን ለማንበብ በምንጀምርበት ጊዜ በትምህርተ መስቀል ግንባራችንን እናማትባለን ብሎ ነግሮናል። በእያንዳንዱ እንቅስቃሴያችን ሁሉ ማማተብ መስቀሉን መግለጥ ይሄ ነው። ዮም ተሰብሐ መስቀል ቅዱስ ያሬድ ያለው በሕይወታችን ሁሉ በእንቅስቃሴያችን ሁሉ ነው የምንገልጠው። ቀላል እንዳይመስለን ይሄ ማማተብ ራሱ። ታላቁ ቆስጠንጢኖስም በዚህ በመስቀል ምልክት ነው መክስሚያኖስን ጠላት የነበረውን የቤተ ክርስቲያን ሁሉ ጠላት የክርስቲያኖች ጠላት የነበረውን መክስሚያኖስን ያሸነፈው። በጸፍጸፈ ሰማይ ላይ በዚህ ትእምርት ትመውእ ጸረከ፣ በዚህ ምልክት ጠላትህን መክስሚያኖስን ታሸንፈዋለህ የሚል አይቶ ተቀርጾ ጽሑፍም አለ መስቀሉም ተቀርጿል በሰማይ ላይ የመስቀል ምልክት። ስለዚህም ያንን በወታደሮቹ ልብስ ላይ በፈረሰኞቹ በግላሱ በሁሉ በእያንዳንዱ በፈረሱ ጌጥ ላይ በሰይፋቸው ላይ በጦር መሳሪያቸው ሁሉ ላይ በመለያቸው ላይ ሁሉ የመስቀል ምልክት ቀርጸው ተዋግተው አሸንፈውታል መክስሚያኖስንና ሰራዊቱን። ከዚያ በኋላ ነው ቤተ ክርስቲያን እረፍት ያገኘችው። በመስቀሉ ምልክት ተዋግቶ አሸንፎ ነው አዋጁ በአዋጅ የተቀየረው። አብያተ ክርስቲያናት እንዲዘጉ አብያተ ጣዖታት እንዲከፈቱ ታውጆ የነበረው አዋጅ በግልባጩ አብያተ ክርስቲያናት እንዲከፈቱ አብያተ ጣዖታት ደግሞ የጣዖት ቤቶች እንዲዘጉ አዋጅ ለማወጅ የበቃው ቆስጠንጢኖስ በመስቀሉ ምልክት ጠላቱን ካሸነፈ በኋላ። ስለዚህ ወገኖቼ ይህንን እያሰብን ታሪኩን እያሰብን የቤተ ክርስቲያናችንን ደግሞ አሁን ትላንት ከትላንት ወዲያ ከኛው መካከል መስቀሉን ተሸክመው ያረፉትን ወገኖቻችንንም እያሰብን እናንተም እያንዳንዳችሁ የተቀበላችሁትን መከራ እያሰባችሁ ሳትረሱ ለእናንተ ብቻ ሳይሆን ለብዙዎቻችን መጽናኛ ስለሆነ ሰማዕትነት ዛሬም የማያቋርጥ ጉዞ ስለሆነ ማለት የሰማዕትነት ጉዞ አያቋርጥም። በዚህ በዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ አቤቱ እስከ መቼ ነው የማትፈርደው ብለው ጠየቁ ይላል። ሰማዕታት የሰማዕታትን ነፍሳት አምስተኛውንም ማህተም በፈታ ጊዜ ይላል ከመሠዊያው ስር የጻድቃን የቅዱሳን የሰማዕታትን ነፍሳቸው የሰማዕታትን ነፍስ ከመሠዊያው ስር አየሁ ይላል በራእይ። እነሱም ድምፃቸውን ከፍ አድርገው ይላል እየጮሁ እውነተኛና ጻድቅ የሆንክ እግዚአብሔር ሆይ እስከ መቼ ድረስ ነው በጠላቶቻችን ላይ እማትፈርደው? እስከ መቼ ድረስ ነው በቤተ ክርስቲያን ጠላቶች ላይ ዝምታህ እስከ መቼ ነው? እማትበቀለው እስከ መቼ ነው አሉ ይላል። አንብቡት የዮሐንስ ራእይ ምዕራፍ 6 ከቁጥር 8 ጀምራል። እስከ መቼ አትበቀልም? እንዲህ እኮ እንላለን እኛም አለ። እንዴት ነው እግዚአብሔር ዝም የሚለው? ይህ ሁሉ መከራ ሲደርስ አይጠብቀንም እንዴ? እንዴት ዝም አለ? ማዳኑ የታል? ትድግናው የታል? የሚል ሰው ይኖራል። መልሱም እዛው ተሰጥቷል። መድኃኔዓለም ክርስቶስ መልሱን ሰጥቷል። እዛው ራእዩ ላይ ሰጥቷ ነው። እንዲህ አላቸው ይላል፣ እንደናንተ ሊሞቱ ያላቸው የአገልጋዮች ወንድሞቻችሁ ቁጥር እስኪፈጸም ድረስ ጥቂት ጊዜ ታገሱ ነው የተባለው። ሰማዕትነት የመንግስተ ሰማያት መግቢያ በር ስለሆነ አንዱ መግቢያ በር ሰማዕትነት ነው። ታላቁ እንደው ወደ መንግስቱ የሚገቡበት ክርስቲያኖች ኃጢአተኛ እንኳን ቢሆኑ በደማቸው ታጥበው ነጽተው መንግስቱን የሚወርሱበት መንገድ ነው ወገኖቼ። ይሄንን በር መድኃኔዓለም አልዘጋውም። ጥቂት ጊዜ እረፉ ተባሉ። ጥቂት ጊዜ፣ ጥቂት ለእግዚአብሔር ጥቂት ለእኛ ምናልባት ረጅም ሆኖ ሊሆን ይችላል። በቀል የለም አላለም። አልበቀልም አላለም። አልፈርድም አላለም። ጥቂት ታገሱ። ምን እስኪሆን? የወንድሞቻችሁ ቁጥር እንደናንተም ይገደሏል። እንደናንተ መስቀሉን በመሸከማቸው ምክንያት የሚገደሉ፣ እንደናንተ በሃይማኖታቸው ምክንያት የሚሰደዱ የሚገደሉ አሉ ገና። በዚህ እናንተ በገባችሁበት በር በሰማዕትነት ወደዚህ ወደ መንግስተ ሰማያት የሚገቡ አሉኝ ገና። እነሱ ቁጥር አለኝ። ያ ቁጥር እስኪፈጸም እስኪሞላ ጥቂት ጊዜ ታገሱ ተባሉና ነጭ ልብስ ተሰጣቸው። ታገሱ ተብለናል። ያለ እነሱ የተነገረ ነገር ለእኛም ነው። እንዲህ ያለ ጥያቄ ለምንጠይቅ እንዴት ነው እግዚአብሔር የማይፈርደው? ክርስቲያኖች ሲገደሉ ዝም ይላል እንዴ? እንዴት አይታደግም? እንዴት ያለው አገልጋይ እኮ ነው የሞተው፣ እንዴት ያለችው እኮ አገልጋይ ናት የምንል ሰዎች ጥቂት ጊዜ ረፉ። እነሱ በዚያ መንገድ እንዲያልፉ ተፈቅዶላቸው ነው፣ እድለኞች ናቸው። ኃጢአት እንኳን የሰሩ ቢሆኑ ኖሮ፣ ኃጢአት እንኳን የሰሩ በኃጢአታቸው ንስሐ እንኳን ያልገቡ ቢሆኑ፣ ከስጋ ወደሙ እንኳን ርቀው የኖሩ ቢሆኑ ወገኖቼ በሰማዕትነት በደማቸው ታጥበው ንጹሕ ሆነው ነው መንግስቱን የሚወርሱት። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ይሄንን እያሰብን ነው መስቀሉን ተሸክመን የምንኖረው። ይሄንን እያሰብን እግዚአብሔር ከፈቀደ የእኛም በር እሱ ከሆነ እንዲያጸናን እየለመን፣ ሰይፍ ስለት የሚቀርብ ከሆነ ያንን ለመቀበል እግዚአብሔር እንዲያጸናን፣ ከሰማዕታት ማህበር እኛንም እንዲደምረን፣ በሃይማኖት በምግባር በትሩፋት እንዲያጸናን ከመለመን ጋራ ጸንተን መስቀሉን ተሸክመን መኖር አለብን። መስቀሉን ዕለት ዕለት እየገለጥን ማለት ይሄን ነው ቅዱስ ያሬድ ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ። ዛሬ በአዲስ ኪዳን በክርስቲያኖች ሕይወት ቤተ ክርስቲያን ዘወትር የምትገልጠው ስለሆነ ዘወትር በጉልላቷ ላይ ተሸክማ ዘወትር በአባቶቻችን በሊቃነ ጳጳሳቱ በቀሳውስቱ እጅ ላይ ዘወትር እየተሳለም ነው ስናከብረው ነው የምንኖረው። ተገልጦ ነው የሚኖረው። በአባቶቻችን ሕይወት በእናቶቻችን ሕይወት ተገልጦ ነው የኖረው። በእኛም ሕይወት እንዲገለጥ ይህንን እያሰብን ነው በዓሉን ማክበር የሚገባን ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሞላን።